የሸዋ ሚዲያ ቤተሰቦች፣ ለዛሬ የምናየው ነጥብ ሁሉም ወንድ ለትዳር የሚፈልጋት ሴት ሶስት ማንነቶች በሚል ነው የምናየው። ወንዶች ለትዳር የሚፈልጓት፣ የወደፊት ባለቤቴ ብትሆን፣ ሚስቴ ብትሆን፣ የልጆቼ እናት ብትሆን ብለው የሚያስቧት ሴት ሶስት ማንነቶች፣ በዋናነት ሶስት ማንነት እንዲኖራት ይፈልጋሉ። ያ ማለት እነዚህ ሶስት ማንነቶች ምንድን ናቸው? በነገራችን ላይ ይህን ቪዲዮ ለመስራት እንግዲህ እነዚህን ሶስት ማንነቶች በደንብ አድርጌ ነው የማውቃቸው። አንደኛ ወንድ ስለሆንኩ ወንዶች ምን እንደሚያውቁ፣ ወንዶች ምን እንደሚመኙ፣ የወንዶችን ምኞት አውቃለሁ በቅርበት። So በግልጽ ነው ማስረዳችሁ እነዚህ ነጥቦች ማለት ነውና የወንዶችን ሀሳብ፣ የወንዶች አብዛኛው፣ በነገራችን ላይ አብዛኛው 90 80% ወንዶች አንድ የሚያገቧት ሴት እነዚህ ሶስት ማንነቶች እንዲኖሯት ይፈልጋሉ ማለት ነው። እነዚህ ሶስት ማንነቶች ምንድን ናቸው የሚለውን እናያለን ውድ ቤተሰቦቼ። ሌላው ደግሞ በመጨረሻ ደግሞ ወንዶች በፍጹም ለትዳር የማይፈልጓት ሴት፣ በፍጹም አይደለም ለትዳር መፈለግ even ሊሸሿት እንኳን የሚችሉ፣ ማለት በቃ ለትዳር የማይፈልጓት ሴት ምንድን ነው? እውነት በዚህ ቻናል ላይ እውነት እውነቱ ነው የምናገረው ውድድቶቼ። በዚህ ቻናል ላይ እንግዲህ ሁልጊዜ እንደምለው ሴቶች እህቶች አውቃችሁ የተሻለ ትዳር፣ የተሻለ ኑሮ፣ የተሻለ ነገር እንድታገኙ እና እውነት እውነት መነጋገር መቻል አለብን። ስለዚህ ለትዳር የማይፈልጓት ሴትስ ምን አይነት ናት የሚለውን አካፍላችኋለሁ። በቪዲዮ መሀል ሊሆን ይችላል፣ ቪዲዮ መገባደጃ ላይ ሊሆን ይችላል። ነገር ግን አጭር ቪዲዮ ነው፣ እስከ መጨረሻ እንድቆዩ ስለምፈልግ የሆነ ቦታ ላይ ብቻ አካፍላችኋለሁ። አብራችሁን ቆዩ። መልካም። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like ም እያደረጋችሁ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ። ጥሩ። እነዚህ ሶስት ነጥቦች ምንድን ናቸው ውድቶች? የመጀመሪያው ያደገች ሴት ይፈልጋል ወንድ። ያደገች ሴት ማለት ምን ማለት ነው? በመጀመሪያ ደረጃ በ physical ያደገች፣ ብቁ የሆነች ማለት ነውና እዚህ ጋር ምንድን ነው ታዲያ physical? እውነት እውነቱን እናውራ ነው አይደለ? ውድ ቤተሰቦቼ፣ እውነት ነው የምነግራችሁ። አንድ ወንድ ልጅ physically ለምሳሌ ምን አይነት ሴት ነው የምትፈልገው፣ ማግባት የምትፈልገው ተብሎ ቢጠየቅ በቃ ሞላ ያለች፣ ዳሌዋ ሰፋ ያለ እያለ ሊዘረዝርልን ይችላል። ስለዚህ physical ዋ ብቁ የሆነ ሴት ይፈልጋል ለማግባት ማለት ነው። እናንተም እኮ ሴቶች ብትጠየቁ ለምሳሌ ልበላችሁና ከአጭርና ከረጅም ወንድ ብትባሉ ረጅም ነው። ይሄ ተፈጥሮ ነው። በነገራችን ላይ ይሄ ተፈጥሮ ነው፣ የወንዶችም የሴቶችም ተፈጥሮ ነውና ተፈጥሯችን ብዙ ጊዜ በቃ የተሻለ፣ በቃ ወንድም ዳሌዋ ሰፋ ያለ ሊሆን ይችላል፣ ያደገች ይፈልጋል፣ ሴትም እንደዛው። ስለዚህ አንዱ ያ ነው። ስለዚህ ይሄ ምንድን ነው? አንዳንድ እህቶች አላችሁ በጣም የምትጎዱ፣ suffer የምታደርጉ፣ እድሜያችሁ ገና ሳይደርስ የምትመሰርቱት የፍቅር ግንኙነት ዳር የማይደርሰው ለዚህ ነው ማለት ነው። ገና አካላችሁ ሳያድግ ገና 17፣ 16፣ 15 ሆናችሁ ማለት ነው። ስለዚህ መረጋጋት ያስፈልጋል። በዛ እድሜ ውስጥ የምንመሰርተው የፍቅር ግንኙነት ዳር የማያደርስም፣ ህይወታችን ነው የሚያበላሸው ማለት ነው። ስለዚህ በደንብ መታገስ መቻል አለብን። በጣም ጥሩ። በሁለተኛ ደረጃ አንድ ወንድ ለትዳር የሚመኛት ወይም ደግሞ ሚስቴ ብትሆን ብሎ የሚያምናት ነው፣ ሚስቴ ብትሆን ብሎ የሚመኛት ሴት በአስተሳሰብ ያደገች ማለት ነው። ምን ማለት ነው? በአስተሳሰብ ያደገች ማለት የሚስትነትን ዋጋ ያወቀች። ሚስትነት ማለት ምን ማለት ነው? ሚስት ስሆን የሚጠበቅብኝ ኃላፊነት ምንድን ነው ብላ እያንዳንዱን ነገር ጠንቅቃ የባልነትን ዋጋ ያወቀች፣ ማግባት ወይ ደግሞ የትዳርን ዋጋ ያወቀች፣ ባለትዳር መሆን፣ ትዳርን መምራት፣ በማህበረሰቡ ዘንድ ያለውን ተቀባይነት፣ የሚሰጣትን ሞገስ የተረዳች ማለት ነውና እነዚህ ነገሮች ሁሉ በውስጧ ያለ የምታከብር ማለት ነው። ስለዚህ እነዚህ ሁሉ ያወቀች ሴት ያ በአስተሳሰብ ያደገች ተብላ ትወሰዳለች እና በወንድ ተመራጭ ናት ማለት ነው። አንዳንድ ሴቶች፣ አንዳንድ እህቶቻችን የሚሰሩት ስህተት አለ። ለምሳሌ ወንዱን ለማስቀናት የሆነ ስህተት ወይ ደግሞ ለማስቀናት ወይ እሱን በእጃቸው ለማስገባት ያስቡና ምን ስህተት ይሰራሉ? ከሌላ ወንድ ጋር ሊታዩ ይችላሉ። ይሄ በጣም ወንድን ያናድደዋል ማለት። ሌላ ደግሞ ከሌላ ወንድ ጋር ያነጻጽሩታል። Okay፣ እሱ በፊት ሆና ለምሳሌ እሱ እኮ እንዲህ ነው ማለት እሷ በቃ በወንድ ተፈላጊ ናት ለመባል እሱ እኮ እንዲህ ያደርግልኝ ነበር፣ ከእሱ ጋር ተዝናንቼ ነበር፣ እንደዚህ ነው ብለው ያ የሌለ ስህተት ውስጥ ይገባሉ። ወንድ ልጅ ደግሞ መነጻጸርን አይፈልግምና በጣም አደጋ ነው ማለት ነው። ይሄ በጣም ነጥብ የሚያስቀንስ ነውና ከእነዚህ አይነት ድርጊቶች በጣም መቆጠብ ያስፈልጋል ማለት ነውና ስለዚህ የበሰለች ሴት፣ በአስተሳሰብ ያደገች ማለት ምንድነው? ህልሙን የምትደግፍለት፣ ህልሙን ደግፊለት። በቃ ህልም ካለው አሁን ምንም ላይኖረው ይችላል። አሁን በቃ ገቢው ትንሽ ልትሆን ትችላለች። ነገር ግን እየተፍጨረጨረ ያለ ከሆነ አይዞ በርታ፣ አንተ እኮ ታሳካለህ እኮ፣ እውነት በቃ ይሄ ጥንካሬ ነው በጣም ሁልጊዜ እንድደነቅ የሚያደርገኝ ብትዩ በጣም ነው የሚነሳሳው። ወንድ ልጅ ሴት ልጅ ካደነቀችው የትም ቦታ ይደርሳል። በነገራችን ላይና እንዲሁም ምን አይነት አባባል አለ? ከእያንዳንዱ ጀግና ወንድ ጎን ጠንካራ ሴት አለች ይባላል። እና ይሄ የብዙ ታሪኮች ላይ፣ የብዙ ጠንካራ ብዙ ጀግና ወንዶች ላይ ያለ ነው። እና ባለቤቶቻቸው ምን ያክል ዋጋ እንትን እንዳሉ፣ ለዛ አስተዋጽኦአቸው ምን ያክል ዋጋ እንደከፈሉ አንዳንድ ጀግኖች፣ አንዳንድ የሀገር ባለውለታዎች interview ሲደረጉ ብዙ ጊዜ የምንሰማው ነው። ባለቤቴ ባትኖር ኖሮ ይህን አላሳካውም ነበር፣ ባለቤቴ ባትኖር ኖሮ እንደዚህ አልሰራም ነበር ብለው ይናገራሉ ማለት። ስለዚህ አሁን ያለበትን ነገር አትይ። ብዙ ጊዜ በቃ እኛ ወዳለው ነው። Okay፣ ብዙ ሴቶች የምትሸወዱት ነገር ምንድነው? ያለው ሀብታም ይሄ በቃ የሞላ ውስጥ ገብተሽ ምንድነው የምትሰሪው ነው፣ የሞላ ቤት ገብተሽ ማለት ነውና ደግሞ በጣም የሚያሳዝነው ነገር ሀብታሞች ትንሽ ናቸው፣ ቁጥራቸው ትንሽ ነውና የማግኘት እድሉም አናሳ ነው። ስለዚህ ህልሙን የምትደግፈው ይፈልጋል ወንድ ህልም ካለው በጊዜ ጉዳይ የጊዜ ጉዳይ ነው እንጂ ስለዚህ ሳካ ስለሚችል አሁን ደግፊው፣ አበረታችው፣ ያንን ማድረግ ነው። እና ህይወት እንግዲህ አልጋ ባልጋ እንዳልሆነ ትረዳለች አንድ የበሰለች ሴት። ህይወት አልጋ ባልጋ አይደለም። ችግሮች ቢኖሩም፣ አንዳንድ መሰናክሎች ቢኖሩም አብራችሁ እንደምትወጡት፣ አይዞህ በርታ ከጎኑ የምትሆን፣ okay፣ በአስተሳሰብ የበሰለች ማለት እሱ ነው። ትዳሩን አክብራ የሴት ኃላፊነት ምን እንደሆነ አውቃ፣ የባል ኃላፊነት ምንድን ነው፣ የባል ክብር ምንድን ነው፣ የትዳር ክብር ምንድን ነው ብላ ይህን ያወቀች ሴት ወንዶች ለዚህ ሰፍ ይላሉ፣ ለማግኘት ይሻሙባታል። እውነቴን ነው የምላችሁ እህቶች፣ ይሻሙባታል ለማለት እደፍራለሁ ማለት ነው። ወደ ሶስተኛው ነጥብ እንሄዳለን ውድ ቤተሰቦቼ። ነገር ግን ወደ ሶስተኛው ነጥብ ከመሄዳችን በፊት ለዚህ ቻናል አዲስ ሆናችሁ የምታዳምጡኝ subscribe አድርጉ። እንዲሁም ደግሞ ይህን ቪዲዮ like ባደረጋችሁት ቁጥር ታበረታቱኛላችሁ፣ ብዙ ሰዎች ጋር ይደርሳል፣ ብዙ እህቶች ይማሩበታል እና like እና subscribe ማድረግ አትርሱ። መልካም፣ ሶስተኛው ነጥብ ምንድን ነው? በሶስተኛ ደረጃ አንድ ወንድ በትዳር የሚፈልጋት ሴት ምን አይነት ማንነት ልትላበስ ይገባል? መንፈሳዊ የሆነ ሴት በጣም ወንድን ትማርካለች። መንፈሳዊ የሆነች፣ እምነትሽ ምንም ይሁን፣ ሙስሊም ልትሆኝ ትችላለሽ፣ ክርስቲያን ልትሆኝ ትችላለሽ። ክርስቲያን እንግዲህ ብዙ ማንኛውም ፕሮቴስታንት፣ ማንኛውም እምነት ባለሽ እምነት ግን ጠንካራ የሆንሽ፣ እንግዲህ ጠንካራ የሆንሽ ለማለት ምንድነው ትረዱኛላችሁ ብዬ አስባለሁ። ውድ ቤተሰቦቼ፣ የሆነ የሰገጠች ማለት አይደለም። ማለት በቃ ግዴታ በቃ ያ አክራሪ የሚባለው አይደለም። እንደዛ ቢሆን ጥሩ ነው። ግን በቃ ምን ማለት ነው ፈጣሪዋን የምትፈራ፣ ለሃይማኖቷ ተገዢ የሆነች። So ለሃይማኖቷ ተገዢ ከሆነች፣ ፈጣሪዋን የምትፈራ ከሆነ ምንድን ነው የሴት እንትንን ኃላፊነት ታውቃለች ማለት ነው። በሃይማኖት አስተምሮ አለ፣ ስለ ትዳር ክቡርነት፣ ስለ ልጅ አስተዳደግ አለ፣ ሚስት ማለት ምን ማለት ናት የሚለው ነገር ጠንቅቃ ታውቃለች። የባል ክብር ምንድን ነው? So አጠቃላይ ስለ ትዳር ያላት ግንዛቤ፣ ያላት እውቀት በጣም የከበረ ነው፣ በጣም ትልቅ ነው ማለት። ስለዚህ ሃይማኖቷን ያወቀች ሴት ለትዳሩም በጣም አስፈላጊ ናት ማለት ወንድ ልጅ እንደዛ ብሎ ያስባልና እንደዛ አይነት መንፈሳዊ የሆነ ሴት ለወንድ ልጅ ትማርካለች፣ ወንድ ልጅ ይፈልጋታል ማለት። ስለዚህ ውድ ቤተሰቦቼ ዛሬ እንግዲህ ሶስት ማንነቶች ምንድን ናቸው? ወንድ ለትዳር የሚፈልጋት ሶስት ማንነት ያላት፣ እነዚህን ማንነት ያላት ሴት ለትዳር በጣም አነፍንፎ፣ በጣም ፈልጎ፣ ተሻምቶ ማግኘት ይፈልጋል ማለት እነዚህ ማንነት። ስለዚህ እናንተም እነዚህ ማንነቶች መላበስ ትችላላችሁ ማለት ነው። በመጨረሻ የምላችሁ አሁን እንግዲህ ለትዳር ተፈላጊ የሆነ ሴት ማንነቷን አየን። አሁን ደግሞ ለትዳር ወንድ የማይፈልጋት ማለት ወንድ ለትዳር የማይፈልጋት ምን አይነት እውነት ነው የምናወራው ብያችኋለሁ። ወጣ ወጣ የምትል፣ መጨፈር የምታበዛ፣ ወንድ የምታበቃ ጉረኛ የሆነች፣ እሱ እኮ እንዲህ ነበር፣ ዝነኞች ለምሳሌ እሱን አግኝቸው ነበረ፣ ከእሱ ጓደኛ ነበሩ እኮ እያለች ጭፈራ ቤት የምታበዛ ከሆነ፣ ከተለያዩ ወንዶች ጋር የምትታይ ከሆነ፣ እንደዛ አይነት ነገር ከሆነ ወንድ ልጅ ለትዳር በፍጹም አይፈልጋትም ማለት ነው። በፍጹም አይፈልጋትም። እመኑኝ፣ ወንድ ልጅ ለመዝናናት ያክል በቃ ከተለያዩ ሴቶች ጋር እንትን ሊል ይችላል። ነገር ለትዳር በጣም ዱርዬው ወንድ ለመዝናናት ከተለያዩ ሴቶች ጋር በህይወትም የምናየው ነው አይደል? ከተለያዩ ሴቶች ጋር ቆይቶ መጨረሻ ግን ማግባት የሚፈልገው የተረጋጋች፣ አሁን ያልኳችሁን ሶስት ማንነቶች የተላበሰ ሴት ነው የሚፈልገውና ያንን ማድረግ መቻል አለብን። ወደ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስላል። ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮውን like በማድረግ ለብዙ እህቶች እንዲማሩበት ማድረግ ትችላላችሁ። ወዳችኋለሁ። Bye bye።